አለ፣ አንዳንዴ ያው አባባል አለ እኮ፣ ሴት የላኩት ሞት አይፈራም ይባል የለ ወንድ ልጅ። ምክንያቱም ወንዶች ምንድን ነው ያው ሳይኮሎጂ፣ እኔ ያው psychology intensively ነው የወሰድኩት እና ለምሳሌ አሁን እሷ እዛ ቦታ ላይ ባትኖርና በሆነ ነገር እንኳ ቢጣላ ከአንቺ ጋር ያንን ያ ደረጃ ድረስ አይደርስም። ግን ምንድነው ለማሳየት ሲባል አለው ነው የሚለው፣ ገብቶሻል? ወንድ ልጅ በእንደዛ እንትን ይላል። አብሮት ከሴት ጋር ሲሆን more outburst ያደርጋል ወይም ደግሞ outgoing ነው የሚሆነው። ማለቴ እንዴት ላስቀምጠው፣ extrovert ነው የሚሆነው በዛን ሰዓት። በቃ አለ አይደለ፣ እሷንም ለማሳየት ሲል የሚያደርገው ነው። ይሄ አሁን defense mechanism ነው። Defense mechanism ኦች ወስደሻል ምናልባት።
አልኩት እኮ፣ አንተ ጓደኛህን ያለህን አቅም ለማሳየት ብለክ እኔን እንደዛ አልኩት። ቆይ እኮ ግን ብንገጥም ኖሮ እኮ አልኩት ቢኒ፣ እኔ ኮርኩሜ የሆነ ቦታ አድርሼ ካልኩት ከዛ በኋላ ትዋረድ ነበር። ለአንተ ብዬ እኮ ነው የተውኩት ምናምን ነገር እለዋለሁ። ሞተ በሳቅ።
ኧረ ምንም አቅም እንኳ የሌለው ቢሆንም ማለት ነው ግዙፍ ከሆነው ሰው ጋር ለመደባደብ ጥረት ያደርጋል። Because of እሷ ስላለች ማለት ነው።
ውስጡ።
ውስጡ በቃ ልቡ አለ አይደለ? ልቡ አይሞትም። የወንድ ወንድ እንደዛ ነው የሚያደርገው። እኔ ላስ ቬጋስ የነበረኝ አንድ ገጠመኝ ልንገርሽ። ልጁ እኮ እዚህ ግባ የሚባል አይደለም። ብዙ ጊዜ ኮንሰርት ላይ ውጭ ሀገር እንደ ከብት ይደባደባል አበሻው። ግልጽ አድርጌ የምናገረው ነገር፣ ምጠላው ነገር ኮንሰርት ሲዘጋጅ ወደ መጨረሻው ምናምን ላይ በሆነ ምክንያት ብቻ ወይ couple የሆኑና ይሄዱና የሆነ ነገር ይፈጠራል at some point። እኔ ለመጀመሪያ ጊዜ አንድ ኮንሰርት ነው attend ያደረግኩት፣ የቴዲ አፍሮ ነው። የቴዲ አፍሮ ላይ እኔ ስንሄድ ከኔ ጋር የነበረው አንድ ጓደኛዬ "ወንዴ፣ ቲኬት የምናገኝ ይመስልሃል?" አለኝ። እሱ ነው ይዞኝ የሄደው እና ሁለት couple ኦች ይመጣሉ። እሱ ከኔ ቀደም ብሎ ቲኬት check ሊያደርግ ነው እንግዲህ አስቢ። ይሄ ልጅ ስናየው ምስኪን የሆነ ኩስስ ያለ እኮ ነው፣ ግን ከእሷ ጋር ስላለ ብቻ ያለውን reaction ልነግርሽ ነው። እኛ ሁለት ነን ቢያንስ፣ at least ሁለት ነን ቢያንስ፣ አንዱን ተይው። ልጅቷ በዚህኛው side ስላለች፣ ወደዚህኛው በዚህ በእኛ side ስላለች እሱ ቀደም ብሎ እየሄደ "እህት፣ ምናልባት ቲኬት ይኖር ይሆን እንዴ በር ላይ?" አላት። ቲኬት ይኖር ይሆን ያለው ሌላ ነገር እኮ አላለም። እኔም ቆሜ ሰምቼዋለሁ። እዛ ድረስ ከሚሄድ ብሎ ቲኬት ነው የጠየቀው። ይሄ ልጅ ምን እንዳለ ታውቂያለሽ? "እንዴት ትጠይቃታለህ እኔ እያለሁ?" አለ። ብድግ አለ። "እንዴት ለምን ትጠይቃታለህ? ለምንስ ታወራታለህ?" አለ። ዘራፍ አለ። እኔ ዝም አልኩኝ። ልጁ ደግሞ የኔ ጓደኛም እንዴ ካገኘው በቃ ድራሹን ሊያጠፋው እንደሚችል ተናዶ ነው፣ በቃ በጣም ተናደደ። አንደኛ respect አድርጎ ነው የጠየቀው፣ ይቅርታ ብሎ ማለት ነው። ይቅርታ እኔ እዚህ ሀገር ደግሞ ሰው ከሰው ጋር አይነካካም። እንዲህ መነካካት መደባደብ የለም። ግን አልፎ አልፎ አበሻው እንደዚህ አይነት ነገር ውስጥ ይገባል። እና "ይቅርታ የኔ እህት፣ ቲኬት አለ ወይ በር ላይ?" ነው ያላት። እነሱ ገዝተው I think እየተመለሱ ነው። እና ብድግ ብሎ ቀና ብሎ "እንዴት ትጠይቃታለህ አንተ? እኔን አትጠይቀኝም? እንዴት እሷን ትጠይቃታለህ?" ቀውጥ ፈጠረ። ከዛ እኔ ምንም አላልኩም። ጠጋ አርጌ ይቅርታ ብዬ ወደ እኔ ጠጋ አረኩት። ልጁ እኮ አክብሮ ነው የጠየቀው። ቢሆንስ ምናምን ምናምን አለ። አይ ይቅርታ እንግዲህ እኔ ሌላ ነገር አልነግርህም። እሱ ታግሶ ዝም አለው። ገባሽ? ምክንያቱም ከተነጋገረ አፍንጫህን ይልሃል አልኩት። ምክንያቱም አንተ አሁን ይሄን ያህል አውጥተህ የምትናገረው እሷ ስላለች ነው አልኩት እንጂ እሷ ባትኖር ምንም እግርህን ቢረግጥህ ራሱ አታወራውም አልኩት። ሴት ልጅ አጠገብ ስላለች ብቻ። እና እንትኑ ምንድን ነው፣ አንዳንድ ከልቡ እኮ ላይሆን ይችላል።
እውነት ነው።
በቃ ዝም ብሎ በቃ ላሌ አለው አለውልሽ አይነት ነገር አለ። ይሄ clearly ሰዎች discuss ሊያደርጉት የሚገባው ነገር አለ። በዛች ስህተት ግን ያ ልጅ አሁን ከኔ ጋር ወደዛ የሄደው ልጅ በጣም ቢናደድበት ማለት ነው፣ እንደ ኢትዮጵያ አይነት ሀገር ምናምን ቢሆን በቦክስ ይመተዋል፣ ጨዋታው ሌላ ይሆን ነበር እና ከባድ ነው።
እጅግ
Emotion ውስጥ ትገቢያለሽ። ልክ አሁን አንቺ እንዳልሽው ይዋጣልን ምናምን፣ እሱም ተነስቶ አንተ ማነህና ነው ሂድ ከዚህ ብሎ ቢመታው ሌላ ነገር ውስጥ ነው የሚገቡት። ግን እኔ ምንም ነገር እዚህ ነግሬዋለሁ። እኔ መጀመሪያ ስንሄድ ፕሮቶኮል አለን እኛ፣ የሆነ ቦታ ሰው የበዛበት ስንሄድ አንደኛ ነገር patient መሆን አለብን። አይምሯቸው ብዙ የማያስቡ ሰዎች አሉ። ግርግር ያለበት ነገር ላይ ራስሽን የሆነ ያዝ የምታደርጊው ነገር አለ አይደል? ይሄ Personally የኔ እንትን ነው፣ የኔ principle ም ጭምር ነው።
እጅግ በጣም።
ገንፍሎ ቢወጣ ኖሮ ከሰውየው ጋር ከልጁ ጋር ልጁን እዛው አመድ ያደርገዋል። አዲስ አበባ ወይ ኢትዮጵያ ነገር ቢሆን አልቆለታል። ያ
በጣም።
እዚህ ስለሆነ እዚህ በንዴትም በምንም ቢሰዳደብም አንድ ሰው እንዲህ በአካል አይነጋገርም። ሊሰዳደብ ይችላል። ምንም አላለውም ማለት ነው። Sorry፣ እኔ ከአንተ አይነቱ ጋር አሁን እዚህ የማወራበት time አይደለም ብቻ አለው። ከዛ እኔ ይኸውልህ ወንድሜ፣ አንተ ከእሷ ጋር ስላለ ነው።
እውነቱን ነው።
እኔ ነገርኩት ሳብ አድርጌ፣ አባ ልጁን አታውቀውም፣ አንተ ግን ከእሷ ጋር ስላለ እሷ ጥላው ሄደች። ልክ ሊናገር ሲል አይ አንተ እኮ ከእሷ ጋር ስላለ ነው እንጂ አሁን ለብቻ እንዲህ አግኝተኸው እሷ በሌለችበት ትንፍሽ አትልም አልኩት። እና እንትን እንዳልሽው ዝም ብሎ ከሄድ ልቡን በቃ አለውልሽ አይነት ነገር defense mechanism ነው። የሳይኮሎጂ ውስጥ ያለ እንትን ነው። ይሄ
ጭራሽ እኮ group መስርቶ እኮ ነው፣ በ group እኮ ነው።
ዝም ብሎ ነው።
አይ አንድ ለአንድ ይዋጣልንማ ብያለሁ። ብታይ እጄን ሰብሰብ ሰብሰብ አድርጌ።
የለም፣ martial art አለ እንደዛ እኮ ነው። አሁን ይሁን ባታደርጊ ራሱ እስቲ በቃ ምናምን ብትዩ የለም።
አስበው እኔ
እንደዛ አይነት ሰው ብዙ ጊዜ ከአንገት በላይ ዝም ብሎ ነው።
በጣም
እና wise የሆነ ሰው ግን በቃ በዛ moment ላይ ያለውን ነገር handle አድርጎ ይሄዳል። የገባው ቢሆን ኖሮ እንደዛ ነው። የገባቸው ልጆች እንደዛ ነው የሚያደርጉት። ሌላው ግን እንዲሁ ይደነፋል ብድግ እና ወይ ለታይታ በቃ አሁን እዛ ጋር ለእሷ ብሎ መከራከሩ በቃ በጣም እንትን አስብሎታል።
አዎ፣ መከራከር እኮ ቢኖርብት ጥሩ ነበረ። ግን አሁን ምንድን ነው በቃ ክርክሩ ለምን እንዲህ ሆነ ለምን አልገባችም የሚለውን ነገር እሱም ቆሞት እያየው ነው እንደ ተመልካች።
እንደ ተመልካች።
ሁሉም በሰሩት ስራ even አንድ ጥያቄ miss አርጋ ነው ያልገባችበት ምክንያትም አንድ ጥያቄ መለሰች፣ አንድ ጥያቄ አልመለሰችም፣ miss አርጋለች። ዳኞቹም ምንም ማድረግ አይችሉም። ጥያቄ ነው እንግዲህ ወደዛ ይጨምራቸው የነበረው። እና እኔ እሱን አልነበረም መለከት የነበረው። የዚችን ልጅ እሷ ላይ focus ያደረኩበትን ምክንያት የራሴ የሆነ ምክንያት አለኝ።
Totally አንቺ ያላሰብሽውን ነገር ነው ያመጣው። ምንም አይምሮሽ ላይ የሌለውን ነገር።
በጣም Completely። እኔ አንድ ሰው disable በመሆኑ የተነሳ ማለት አካላዊ ጉዳት ደረሰብክ ማለት የሆነ ውስጥህን ገልጸህ የማታሳይበት ወይም ኃይል የለህም ማለት አይደለም። እዛ ጋር እኔ በብዙ መንገድ የእሷን እንትን የማየው እና ደግሞ በልጣ ትገኝብኛለች ከሁሉም፣ ምክንያቱም እውቀቷም ማለት ነው። በጣም ነው የምታነበው። ከእውቀቷም ከቁንጅናዋ ከቁመናዋ ያ ነገር ከመጉደሉ ባሻገር ማለት ነው። ያንን ደግሞ እንዴት ማስተካከል እንዳለባት የእውነት ቀን ላይ ሌሎቹ ሲሰሩ ያየችውን እሷን ያሰለጠንኳትን ይሄን እንዲህ እንዲያደርገሽ በጣም ትልቅ ጫማ መጠቀም እንደሌለባት ሁሉ ነግሬያት፣ ምክንያቱም balance ማድረግ መቻል አለብሽ፣ balance ሽን መጠበቅ ያለብሽ በእንደዚህ ሁኔታ ነው። በጣም ከፍ እንዳይል አብራት የመጣቻለች ከዛ ተልካ assist የምታደርጋት እና እባክሽ ጫማዎቿን ቀድመሽ አሳይኝ ለውድድር የምትወጣበትን። ያን ሁሉ አደርግ የነበረው ሌሎቹንም አሳዩኝ ብያቸዋለሁ። ይሄ ይሁን ያ ይሁን ብለው ያማርጡኛል እኮ ታደርጋለህ። እሱም በቅንነት ነው እንጂ እንደ አሰልጣኝነት እኮ አሰልጥኜ መሄድ እችላለሁኝ። ግን ያው አንዱ አንዱ እየተደጋገፈ ካለቀ experience ነው ወደ አሰልጣኝነት የምትመጣው አይደለ? እዛ ጋር ጎሎኝ የነበረውን ነገር እኔ miss ያረኩበትን ምክንያት ሁሉ እንደ እንትን አወራቸው ነበረ እንደ life experience እና እባካችሁ እንዲሁኑ መድረክ ላይ በምትሆኑ ሰዓት እስከ መጨረሻው እንዲህ ኃይላችሁን ጠብቃችሁ ተመልካቾቻችሁን በመጀመሪያው ዙር wow እንዳስባላችሁ እስከ መጨረሻው በቃ በ stage ላይ በዚህ አቅማችሁ አላሟላችሁም ብላችሁ እያንዳንዱ step ላይ የሚቆረጥ ነገር አለ። Top 10 ይኖራል፣ top 5 ይኖራል፣ top 3 ይኖራል። ያው ሲሆን በቃ በእያንዳንዱ እንትን ላይ ለመውደቅ ወይም እዚህ ጋር እንደዚህ ሆኛለሁ ብላችሁ ሳይሆን በቃ ጠንክራችሁ እስከ መጨረሻው እናንተ ከ stage ያልተጠራ ስማችሁ እስከምትባሉ ድረስ መሆን ያለበትን ነገር አድርጉ ብዬ ነበር መመክራቸው የነበረው። እሷን ደግሞ በ special እንትን መምከር ነበረብኝ ማከናወን ያለባትን። እሷም ደግሞ ያንን የምትወጣ ጠንካራ ሴት፣ ጎበዝ ተማሪ፣ even ድሬዳዋ ዩኒቨርሲቲ ሰቃይ ተማሪ ናት እና exam ነበረባት ራሱ ልክ ተመልሳ ከ2 ቀን በኋላ ነው exam ሁሉ አለባት። አስብ፣ ትምህርቷን ታጠናለች፣ እኔ የምሰጣትን ታጠናለች። ጉዞ ደግሞ ከዲላ ድሬዳዋ ያለውን ርቀት አስበው፣ ከዲላ አዲስ አበባ ራሱ ብዙ ተጉዛ ነው የምትደርሰው። እንደገና ሌሊት ተጉዛ ነው ልጅ የምትሄደው። Exam ላይ የምትቀርብ ናት። ያላትን መንፈሳዊ ጥንካሬ በአካል የምታሳይ ልጅ ናትና እኔ ምን እንድታያት አላውቅም። እሷንም ባለፈው አገኘኋት። አግብታ ወልዳ የሁለት ልጆች እናት ሆና ጎንደር ለጥምቀት ሄደን ተገናኘን። ቤዛ ቤዛ ነው ማን ነው የሚጠራኝ ጎንደር ቤዛ ብሎ ብዬ አያታለሁኝ። እሷ ናት እና ባለቤቷን አስተዋወቀችኝ ምናምን። ጥሩ ህይወት ላይ ናት። ግን አስደብድበሽኝ ነበር አይደል ስላት ትስቃለች። ይህ ታሪካችን እንዴት ነው ልንገረው እንዴ ስላት ትስቃለች።
አይ ጥሩ ነው፣ ደስ ይላል። በጣም በእውነት ደስ የሚል conversation ነው። ያው ጊዜ ሲመስልሽ ወደፊት እንግዲህ በሌሎች ደግሞ ርዕሰ ጉዳዮች ምናልባት እንዲሁ እየተወያየን አንዳንድ ነገሮች share እናደርጋለን፣ ሀሳብ ተለዋውጠን። እንግዲህ ዳኝነቱን ግን እንዳትረሺ፣ ያው እግር ኳስን ቢሆን ሰርቲፊኬት እና እንግዲህ ወደፊት ባለን ነገር ተገናኝተን እንደዚሁ discuss ለማድረግ ያብቃን እላለሁ።
አልረሳም ሁሉን።
አለው ያለውን ነገር ስለምከታተል እኔ አለሁኝ። እንግዲህ ጤና ነክ መረጃዎችን ደግሞ ያው share አድርጋለሁኝ። አንዳንድ ነገሮችን ደግሞ በብዛት እንደዚሁ ማንሳት ያለብን አዳዲስ ነገሮች ደግሞ ካሉ እዚህ ነኝ፣ እንደዚህ ነኝ፣ እንዲህ እያደረግን ነው ብትይኝ ደግሞ በሀሳብም በምንም join አደርጋለሁኝ ማለት ነው። ስለዚህ መልእክቴ እንግዲህ የመጨረሻ መልእክት ከሌለሽ ጨርሻለሁ በእኔ በኩል ማለት ነው። እና ለነበረን ቆይታ በጣም አመሰግናለሁ ቤዛ።
እኔም በጣም አመሰግናለሁ። ኢትዮጵያ ሀገራችን ሰላምሽ ይብዛ።
ሰላምሽ ይብዛ። አሜን አሜን። I hope ሁሉ ነገር ይስተካከላል። ሁላችንም
ያንተም ሰላም ይብዛ።
አዎ ይብዛ ለሁላችንም። እና እንደዛ ነው ቤትዬ። በቃ በጣም thank you።
መልካም ጊዜ።